አራዳ ቅዳሜ እንደቀጠለ ነው። የሳምንቱን አራዳ ዜናዎች ይዘንላችሁ ቀርበናል። እነዚህን እውነተኛ ዜናዎች ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ።
47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ ስልጣን ከያዙ በአጭር ቀናቸው ያሳለፏቸው ውሳኔዎች አሉ። ያው አንዳንድ ሰዎች ይሄ ውሳኔ ልክ እንደ አማርኛ ፊልሙ ውሳኔ የሚያስለቅስ ነው ብለዋል፣ የሚያሳዝን ነው ብለዋል። እና ያው በነገራችን ላይ በዓለ ሲመቱም ያለፈው ሳምንት ነበረ የተከናወነው።
ተሾሙ ማለት ነው።
አዎ ተሾሙ ደውለውልኝ ነበር።
ኧረ እባክህ።
አዎ ግን እኔ ያው ለምዶብኝ ከአሜሪካ ሲደወል ችግር ነው ማወራው እና ችግር ስነግራቸው ያው ሳይጠሩኝ ቀርተዋል እንጂ ልጋበዝ ነበር።
እንጂ ይጋብዙ ነበር
ግን
እንደ ችግር ያወራው ቲክቶክ እንዳይዘጋ ነው።
ትክክል። በነገራችን ላይ አሁን እሳቸውም አንዱ የወሰኑት ውሳኔ ምንድነው? ቲክቶክ ሊዘጋ ከነበረበት ጊዜውን አራዝመው ድርድሩን አስቀጥለዋል። እንግዲህ ያው ቲክቶክ ለአሜሪካን የሚሸጥበትን ጊዜ ለ75 ቀናት አራዝመዋል። ያው ሊዘጋ ነው ተብሎ በመላው ዓለም መነጋገሪያ ነበር።
አዎ ጨንቋቸው ነበር ማለት
ለአጭር ሰዓት ተዘግቶም ስለነበር አዎ እኔ እንደውም በሀገራችን ብዙ የአሜሪካ gifter ያላቸው የሀገራችን ቲክቶከሮች እንግዲህ ያው አንበሳ ሲወርድላቸው እንዳልነበር 5 ኪሎ ሄደው አንበሳ ግቢ በር ላይ ሲጮሁና ሲተክዙ ነበር ተብሎ።
ተዘግቶ ነበር። የሉም እነሱም።
አዎ እና ሌሎች ምንድነው ሌባ ጣቴ ልተርፍ ነው እንግዲህ አሁን scroll እያደረግን የምንውልበት ሲሉ ነበር። እንደገና አንዳንዶች ደግሞ ተናዘዋል። Content ሲሰሩ የነበሩ ሰዎች አንዳንድ የምንሰራቸው እውነት አልነበሩም ውሸት ነበሩ ብለው ለሰዎች ያው ያለቀ ያለቀ የዓለም ፍጻሜ አይነት ነገር አድርገውት
Okay ያበቃለት መስሎ ስድቦችን አደራ።
ብዙ ሰዎች ተዘግቶ ነበር። እና እንግዲህ ትራምፕ ሌሎች ያመጧቸውም ነገር ያው ከስደተኞች ጋር ያላቸው ጸብ አለ።
አዎ አይወዱንም።
አይወዱም ስደተኞች ማባረር ይወዳሉ። አሁን ህጋዊ መኖሪያና ስራ ፈቃድ የሌላቸው ስደተኞች በሙሉ አባረራለሁ የሚል ውሳኔ ማስተላልፈዋል። አዎ
አሁን ከቲክቶክ በላይ የሚያሳስበው ይሄ ነው። በነገራችን
ስደተኞቹ ያ የሜክሲኮ አጥር ግንቡን እንጨርሳለን ብለዋል። እና የሚገርመው ነገር እኮ ይሄኔ ግንቡን ራሱ የሚሰሩት ስደተኞች ናቸው። እዛ የሰው ኃይል ነው።
ይሄን ጨርሱና ትመለሳላችሁ።
ሌላውም ደግሞ ያነሱት ምንድን ነው በስደተኞች የተወለዱ ህፃናት የአሜሪካ ዜግነት እንደማያገኙ ተናግረዋል።
በመወለድ ቀረ ዜግነት።
በመወለድ ቀረ። በፊት ከዚህ እዚህ ታረግዝና አይደል አሜሪካ የምትወልደው ተኛ እዚህ ነው አልጋው፣ እዛ ነበር የሚወለደው።
አልጋው እዚህ ነው።
ከዚህ በኋላ ግን እንደዚህ አይነት ሙሉ በሙሉ ተከልክሏል።
እዛ ከተረገዘስ
እዛ ከተረገዘ አይቻልም። እና እንግዲህ ይሄን ሁሉ ነገር ሳይ ግን አዘንኩ። እኔ ምንድነው የተሰማኝ ልክ እንደዚህ አሁን እንዲህ አትምጡብን ስንባል ትንሽ ያሳዝናል።
በጣም በጣም
አዎ እና እኛም እንደዚህ ሀገራችን አድጋ ደግሞ ልክ እኛም እንዳመጡ ግን እስከዛ ግን ብሩን ላኩ እስከዛ።
እንዳት ትች ደግሞ አኩርፉና
አዎ ሌላው የተቀየረው ነገር ምንድነው ደግሞ የጾታ ቅየራ እና በጾታ ጉዳይ ላይ ያለው ተነስቷል። እንግዲህ ከዚህ በኋላ ሁለት አይነት ጾታ ብቻ እንዳለ ተናግረዋል። ወንድና ሴት፣ ወሴ የሚባል ነገር ቀርቷል።
መሀል ላይ ነኝ። ይሄ በላይ ያሰኛል
የምንደግፈው ሀሳብ ነው። እንግዲህ ትራምፕ ከመጡ በኋላ እንኳን ደስ አላችሁ እንዳላልናቸው እሳቸው የገንዘብ ድጋፍ ከልክለዋል። አሁን አዎ ቻፓውን ያዙት።
እንዴ ማለት ብድር ምናምን ሊቀር ነው እርዳታ የሚሰጥ
አዎ በመጨረሻ ቻፓውን ያዙብን።
ዋናውን
እኛ እኮ ይለቁልናል ብለን ነው ስንደግፍ የነበረው።
ደህና መተው መተው
እሳቸው ግን ገንዘቡን እንግዲህ hang ይዘውታል።
እንዴ ምን ነው ትራምፕ
እንግዲህ ባሳለፍነው ሳምንት ዶናልድ ትራምፕ የወሰኗቸው ውሳኔዎች እነዚህ ነበሩ። እንግዲህ ቀጣይ ደግሞ የሚወስኑትን ነገር አብረን እናያለን።
ምን ይወስናሉ ከዚህ በላይ? የሰውነት እንቅስቃሴን በማየት ብቻ አነቃቂ ንግግሮችን ሳይቀር የሚያቀርበው አዲስ የእጅ ሰዓት በገበያ ላይ ዋለ ይላል።
አሃ ያወራል፣ ይጮሃል፣
አዎ ያወራል፣ ይጮሃል።
እሺ
እንግዲህ እንደዛ የሚል ሰዓት ነው በገበያ ላይ የዋለው። ጣት ላይ የሚደረገው ይህ ሰዓት የልብ፣ የሳምባ፣ ማህፀን፣ ሌሎችም የሰውነት ክፍሎችን ሁኔታን ይከታተላል ተብሏል። በተለይ ደግሞ ከስሜት ጋር የተያያዘ እንደ ድብርት አለ አይደል፣ ይሄ እንቅልፍ ማጣት፣ ጭንቀትና የተለያዩ ስሜቶችን ይቆጣጠራልም ተብሏል። ገብቷል። ይሄ ሰዓት ሳይሆን ክሊኒክ በለው እኮ በቃ ምንድን የሚለየው ይሄ ለስብራት ሰገራ ምናምን ስጥ አይልም፣
እናንተን ካርድ አይጠይቅም።
ካርድ አይጠይቅም እንጂ ክሊኒክ በለው ራሱ።
የ1,000 ብር ካርድ ምናምን አይደል?
ሌላው ደግሞ ሰውነታችን ውስጥ ያለውን ካፊን መጠን በመለካት ቡና መጠጣት ያለብንንም ሰዓት ይወስናል ተብሏል። ገብቷል። አሁን ቡና የሚጠራ ህፃን በቃ ከተማ ሰፈር ውስጥ ላይኖር ነው። ጥጥት ይላል። አይ በቀሉ ጋር ዛሬ አለኝ
የሲላ ሚስት ነው ማለት ነው።
ሚስት
ሚስት የሆነ ሰዓት።
የሚገርመው አሁን ቡና ceremony ያችን ላይ ከገባ በቃ ይጮህልሃል። ይሄ ሁሉ ሀሜት ለልብ ህመም ይዳርጎታል። ዝልዘላውን ይቀንሱ፣ አቦሉን ጠጥተው ይውጡ የሚል ነው የሚመስለው።
በተጨማሪም ደግሞ ከቆዳችን ውስጠኛ ክፍል ናሙናዎችን በመውሰድ እንደነ ኮቪድ ያሉ ህመሞችን ሁሉ እንዳለብን ሊያሳይ ይችላል። ግን ረፈደ አይደለ? ትንሽ ለኮቪድ ሸዋፍትግ በምንልበት ዘመን ቢኖር አሪፍ ነበር።
አለፈ። አሁን ከቆየ በኋላ
አሁን በአንድ ኩባያ መጠጣት በጀመርንበት ሰዓት
ግን ያኔ ነው ወይ የጀመረው ሰውዬው ያኔ መስራት ጀምሮ ሲያወጣው ኮቪድ ብሎ እንትን ብሎ ምናምን አሁን ይበሽቃል።
መስራቱን ቲሽ ዳነ ምናምን። ሌላው ደግሞ ሰዓቱ አጠቃላይ ሰውነታችንን እንቅስቃሴ በመመልከት አነቃቂ ንግግሮችን ሳይቀር በመናገር ለራሳችን መልካም ነገር እንዲሰማን ያደርጋል። እንደዛ እንደሚያደርግም ተገልጿል ብለዋል። አሁን ይነግርሃል ሰዓቱ።
መልካም ነገር ይነግረናል። ግን ሰዓቱን ሳልገዛ ለራሴ በነገር ውስጥ መልካሙን ነገር አሁን እሱ አንተ ብርቱ ነህ ከሚለኝ እኔ ራሴ እኔ ብርቱ ነኝ ብለው አንዳንዴ እኮ ምን ሸወዶ ገባ ከሰው ነው የምንጠብቀው። አሁን አንተ ብርቱ ነህ ለምን ይልሃል? እንደውም ሰውዬው እኮ አያውቅም።
እሱማ ሰው ስለማናምን እኮ ነው። ብርቱ ነህ ሲል የኔ ጌታ ሰዓት አይቀ አዳራሽ አይጠይቅም።
ይሄ እንደውም አይከፍልህም። ሌሎች እኮ ያስከፍለዋል። አንተ ብርቱ ነህ ይልህና ይሄኛው ግን አሪፍ ነው።
እንዲህ ምርጥ ዲስኮ ስትፈራ ምናምን አይዞ። ወደ ቀጣይ ዜና ስናልፍ
ስራዬን አላደነቀልኝም በሚል ተልካሻ ምክንያት ባሏን በመርዝ ለመግደል የሞከረችው ሚስት ተይዛለች።
ምን ሰርተህ ነው
እንግዲህ ይቺ ሚስት የባሏን 50ኛ ዓመት ልደት ሞቅ አድርጌ ብደግስለትም እሱ ግን ጥረቴን መና አስቀርቷል፣ አይቶ እንዳላየ አልፏል በማለት በሚወደው መጠጥ ውስጥ ነው መርዝ ያው የጨመረችው።
እና ተመቸው ስጠጣውና
አይ ያው እንግዲህ ካደረገ በኋላ እቅዱ አልሰመረላትም። ግን ከዚህ ምንድን ነው የተማርከው በለኝ።
ምንድን ነው የተማርከው ከዚህ?
አዎ ማድነቅ መቻል መጀመር አለብን። እኛ አናደንቅም። ገብቶሃል? መለማመዳ ለምሳሌ መታ ጥፍሬ እንዴት ነው ስትል ተሰርታ መታ ስታሳየ ከቻልክ faint መብላት ነው ሲገርም ምናምን ማለት መቻል አለብህ።
በውበቱ
አሁን እኛ ሀገር ምንድን ነው እንደዚህ ምናምን ስትል ወንድ ልጅ ቆንጆ ነው ምናምን ይላል። አሁን ይቺ ሴት አለማድነቁ ብቻ ነው ይሄን ያደረገ ይሄን መርዝ ያስጨመራት።
መርዝ ያስጨምራት። አይ ሴቶች
ምሳ ለምሳሌ መጥቶ ባቄላ ሲቀርብልህ ታየውና ምንድን ነው ባቄላ ማለት የለብህም ባቄላሽ እኮ ነው ማለት ያለብህ።
ስጋን ይተካል።
የአንቺ ባቄላ ከዛኝ የመሩም ስጋ ይለያል ምናምን ብለህ ነው መብላት ያለብህ። ዝም ብላ መታ ለምሳሌ ማሬ ፀሐይ እኮ በምስራቅ ወጥታ በምዕራብ ነው የምትጠልቀው ስትል እንዴት ይሄን አወቅሽው ብለህ መገረም አለብህ። መደነቅ አለ። ይሄንን መልመድ አለብን። አለበለዚያ ገባ አይደለ? ይሄ አሁን ይሄ ሰውዬ አላደነቅም ብቻ ነው እዚህ ደረጃ መርዝ እስከ መጠጣት ድረስ ያደረሰው።
ሰውየው ግን ምንም አልሆነም።
ሰውየው ተረፈ። ሰውየው ፈጣሪ አይደለም።
እኔ ከዚህ ታዲያ ምን እንደተማርኩ ታውቃለህ? በጣም ነው የሚጠጣው ማለት ነው። መርዝ ጠጥቶ ምንም ካልሆነ ድገሚም ብሎ ሊሆን ይችላል።
በጣም ውስጡ የተጎዳ ከሆነ አዎ ሰውየው በዚህ በጣም እድለኛነቱ ተርፏል። እና እንግዲህ በአሜሪካ ሚዙሪ ግዛት የሚኖሩ ባለትዳሮች ናቸው። ባልየው 50 ዓመት ሴቷ ደግሞ 45 ዓመት ባለጸጎች ናቸው። እና 50ኛ ዓመቱ ላይ ደርሶ ነው ይሄ የሆነበት። እንግዲህ የተደገሰለትን ያላወቀው ባል ትንሽ መጠጡ ቀመሰ። ከዛ ያው የሆነ ሆድ ህመም ነገር ተሰማው። ያው አስቆመው አስቀመጠው። ከዛ አሰበበት ነው እንዴት ነው ይሄ እና ጣዕሙም ለምንድን ነው የተለየብኝ ብሎ ነበረ።
ልምድ ልምድ እኮ
መጠጥ በጣም ስለሚያ ይሄ ጣዕሙም ትንሽ ተለየብኝ ካለ በኋላ ነው ወደ ቤት ሄዶ CCTV አውጥቶ
ቤት ውስጥ ያለ ካሜራ ነው።
ቤት ውስጥ ያለውን ካሜራ CCTV ን አውጥቶ check ሲያደርግ ሚስትየው እየነሰነሰች ያዛት። እኔ የገረመኝ ግን 50 ዓመት እና 47 ዓመት ስንት ዓመት በትዳር የኖሩ ሰዎች ናቸው አሁን አላደነቀኝም ብላ ይሄን ሁሉ ያደረገችው ነው
በቃ አስለምዶ ነበር ማለት ነው ማድነቁ ነው።
ማድነቁን።
ለዛ ነው ገባ እንዳልከው ፀሐይ በዛ ገባሽ ምናምን ስትለው faint እየነቀለ
አዎ አዎ እያስገረማት የነበረ ሰውዬ መጨረሻ ሲቀየርባት ለፖሊስ አመልክቶ ነበር።
ችላ ሲል
ፖሊስም ሚስትየዋን ከያዘ በኋላ ለምንድን ነው ሲላት፣ አይ መጠጡ ለየት ያለ ጣዕም እንዲኖረው ነው አለች።
መርዝ
ያው ሰማያዊ ጣዕም ልታረግ ልሸኘው እና እንደዛ አለች።
ወደ ላይ
ከዛ በኋላ ግን በትክክል ሰዎቹ ሲያጣሩት ያው ሴትየዋ ለመግደል ነበር ሙከራ ያደረገችው። እንዲሁም እንግዲህ እሱም ተጠይቆ ነበር ለምን ይመስላል ተብሎ ነበር። እሱ ያው አላመነም። ይሄንን ማለት ስላላደነቅኳት ነው የሚለውን አላመነም።
እንዴ አዎ
ማመን አቅቶት ምን አለ እሱ እንደው ወይ ሌላ ወንድ ተዋውቃብኝ ነው፣ አዎ ወይ ደግሞ ስሞት $500,000 ስለሚከፈል እሱም ብር ልትበላ ነው።
ሌላ ለምዳ ነው
እሷ ግን መጨረሻ ላይ የሚያለችው ማድነቅ ነበረበት። እና ምንድነው መላው የኢትዮጵያ ሀገሬ ሴቶች እኛ እናደንቃችኋለን።
ጸጉራችሁ
ምግባችሁ ይለይብናል፣ ጸጉራችሁ ይለይ፣ human hair አድርጋችሁ ራሱ የሚገርም ነው፣ ምርጫችሁ ራሱ ይገርመናል።
እንዴ human የሚሆነው የነሱ አናት ላይ ሲሆን አይደል
እኛ የህንድ ዝም ብለን ነው ምንገዛላችሁ፣ የራሳችሁ ራሱ human መሆን ይችላል።
የኪንኪ ውበት።
አዎ እና ይሄን ለሁላችሁም ነው፣ ቡናችሁም ይጥመናል እና እንወዳችኋለን።
በግድያ ወንጀል ሲፈለግ የነበረው ቻይናዊ ለ20 ዓመታት መስማት የተሳነው ሰው መስሎ ቢቆይም በቁጥጥር ስር ውሏል ይላል።
ይሄን ቢተነፍስ እስካሁን ታስሮ ይፈታ ነበር፣ ይጨርስ ነበረ።
ፍርዱን ይጨርሳል።
እኔ አንዳንድ ሰው ውሳኔ ግን በጣም ነው ግራ የሚያጋባው ታውቃለህ እንዴ?
በአንድ TikToker ሆነ እኮ ነው፣ ማንንም አልሰማም።
ቢያንስ እስር ቤት እኮ ታወራለህ፣ ገባህ? ግን ከእነሱ ሽሽት ጭጭ። እንግዲህ ሻዎ በሚል አጭር ስም የሚታወቀው ግለሰብ ግንቦት ወር 2004 ዓመተ ምህረት ላይ ነበረ ጎረቤቱ ጋር ተጣልቶ በአካፋ ፈልጦ የገደለው።
በአካፋ?
በሁኔታው ይደናገጥና በዛው ምሽት ሚስቱንና የ11 ዓመት ልጁን ትቶ ያመልጣል።
ግን በእውነት በአካፋ ከገደለ ይሄ መጀመሪያም አይሰማም። እሺ።
እንግዲህ ያመልጥና ለ20 ዓመታት ያክል መስማት የተሳነው ሰው ሆኖ ራሱን ለውጦ ኑሮ ይጀምራል ማለት ነው። ሰምቶ ዝም አለ ጆሮ የሚለው ሰውዬ ነው። ይሰማል እኮ ግን መስማት የተሳነው ሰው ሆኖ ነው የኖረው።
ደግሞ አስቸጋሪ ነው እኮ እንዳልሰማ ሰው ለመሆን መሞከር። ማለት ሰው ድንገት ሲጠራ ምናምን ስትል እኮ ያስታውቃል።
አልሰማውም። እንግዲህ ሻዎ በፖሊስ ታድኖ እንዳይያዝ በማሰብ በፋጂያን ግዛት ውስጥ አንሺ በተባለ አካባቢ ጫካ ውስጥ ፍራፍሬ እየለቀመ በመሸጥ የዱር ሕይወትን መኖር ይጀምራል።
ሰውየውን ገሎ በቃ ስደት ጀመረ።
ይሄ ሰውዬ የስርም ፍራቻ ወደኋላ በቃ የጥንቱ ዓለም ሰው ነው የሆነው። የድንጋይ ዘመን ጫካ ገባ፣ ማንንም አልሰማም ማለት ፍራፍሬ መሸጥ ነው የጀመረው ማለት ነው።
ጫካ ገባ።
እንግዲህ ማረሚያ ቢገባ እኔ እኮ ምርጥ ፈርኒቸር ባለሙያ ሆኖ ይወጣ ነበር፣ ግን ወደኋላ የተመለሰው እሱ። አንዳንድ ሰው ፍራቻ ሌላ ታሪክ ነው። እንግዲህ ይሄ ሰውዬ አንድም ቀን ፈገግ ከማለት ውጭ ለሰዎች ንግግር ምንም ምላሽ ሳይሰጥ ከሚያሳድደው ወንጀል ለማምለጥ ቢሞክርም በቅርቡ እንግዲህ በተሰደደበት አካባቢም ከሰዎች ጋር ተጣልቶ በተፈጠረ ግርግር በፖሊስ ቁጥጥር ስር ሲውል
ጮኸ። ግርግር ሲመጣ
ይህም ያስኬዳል። ግን ምንድን ነው የተነሳው ምስል የፈራው እንዲደርስ አድርጎታል። በፊት ያኔ ግድያን ሲፈጽም አለ አይደል data ዎች ላይ ተለቀዋል ፎቶ እና record ሲያዝ አመሳሰሉት ማለት ነው።
Okay።
የሁሉ ዓመት ጸጥ ያለ ሰውዬ ግርግር ሲነሳ ግን አቦ አበዛችሁት።
ተናዶ
ፎቶግራፉ ተያዘና ወደ እስር ገባ። እንግዲህ ፖሊሶች ይዘውት በጽሁፍ ያው መስማት አይችልም አይደለ የሻን ከተማ ነዋሪ ነበርኩ ወይ ብለው ሲሰጡት አነበበና አዎ ነበርኩ አላቸው። አዎ ነው ያላቸው ማለት ነው። አዎ አላቸውና ለ20 ዓመታት በቃ ሚስጥሬን ጠብቄ ቆይቻለሁ፣ ግን መረረው ላብድ ነው ጭራሽ ይደባደቡኛል ብላ ላብድ ነው ብሎ ሚስጥሩን ራሱ ዘከዘከው።
መረረው ማለት ነው።
በቁጥጥር ስር ዋለ። ከ20 ዓመታት በኋላ ወህኒ ወረደ። ግን መስማት ቻለ።
የራሱ እስረኛ።
የራሱ እስረኛ።
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን።
አራዳ ቅዳሜ ይቀጥላል።